ሰላም ጤና ይስጥልን። የተወደዳችሁ የኤችጄን ቤተሰቦች፣ የአክብሮት ሰላምታችን በያላችሁበት ይድረስ። እነሆ የዕለቱን መረጃዎች መራርጠን ይዘንላችሁ መጥተናል። በቅድሚያም ርዕሰ ጉዳዮችን በማስተዋወቅ እንጀምር። ከእንጦጦ ፓርክ የመብራት ገመዶችን የሰረቁ እስከ 23 ዓመት በሚደርስ እስራት ተቀጡ። ኢራን 1.5 ሚሊዮን አፍጋኒስታውያንን አንዳንዶቹን የእስራኤል ሰላዮች ናቸው በሚል ልታባርር ነው። ሩሲያ በ300 ድሮንና በ8 ሚሳኤሎች ደብድባናለች። ስለዚህም በሩሲያ የመንግስት ለውጥ ማድረግ ያስፈልጋል ሲሉ ዘለንስኪ ተናገሩ። በየዕለቱ ትኩስ፣ ትክክለኛና ወቅታዊ መረጃዎችን ከምንጩ የሚያገኙበት፣ የተመረጡ አስተማሪ ታሪኮችና ክስተቶችን ወደ እናንተ የሚያደርሰው ኤችጄን ዕለታዊ የመረጃ መርሃ ግብራችን እነሆ ተጀምሯል። በቆይታችን ቀደም ብለን የጠቃቀስናቸው መረጃዎች ጨምሮ አዳዲስ መረጃዎችን አክለን ወደ እናንተ እናደርሳለን። እንደተለመደው መረጃዎቻችን ለብዙዎች እንዲደርሱ like፣ share ና subscribe በማድረግ ቤተሰብ ይሁኑን። ኢራን ከሀገራቸው ግጭትን ሸሽተው ወደ ግዛቷ የገቡ ከ4 ሚሊዮን በላይ ሰነድ የሌላቸው አፍጋናውያንን ታስተናግዳለች። ለወራት ግን ወደ ሀገራቸው የመመለስ ጥረቷን አጠናክራ ቀጥላለች። በመጋቢት ወር ህጋዊ ሰነድ የሌላቸው በፈቃደኝነት ሀገሪቱን ለቀው እንዲወጡ እስከ ሐምሌ ድረስ የሚቆይ ቀነ ገደብ ተሰጥቷቸው ነበር። ነገር ግን በሰኔ ወር ከእስራኤል ጋር ባደረጉት የ12ቱ ቀናት ጦርነት የተነሳ ባለስልጣናቱ የብሔራዊ ደህንነት ስጋት መሆናቸውን በመግለጽ በመቶ ሺዎች የሚቆጠሩ አፍጋናውያንን በግዳጅ ወደ ሀገራቸው ልከዋል። የተባበሩት መንግስታት ድርጅት በሐምሌ ወር መጀመሪያ ላይ በየቀኑ ወደ 50 ሺህ የሚጠጉ አፍጋናውያንን ወደ ሀገራቸው ለመመለስ አስቸጋሪ ጉዞ እንደሚያደርጉም አስታውቋል። አሊ አህመድ የኢራን ባለስልጣናት ገንዘቡንና ስልኩን በመቀማት ለመመለስ ቤሳቤስቲን አልነበረኝም ሲል ተናግሯል። አሊ በኢራን ውስጥ ለ2 ዓመት ተኩል ያህል ኖሯል። የኢራን እርምጃ አፍጋኒስታውያንን ከእስራኤል የስለላ ድርጅት ሞሳድ ጋር ይሰራሉ ከሚል ሰፊ ውንጀላ በኋላ የመጣ ነው። የኢራን መገናኛ ብዙኃን የፖሊስ ምንጮችን ጠቅሶ አንዳንድ ግለሰቦች ሲሰልሉ ተይዟል ሲል ዘግቧል። አንድ ስሙ እንዳይጠቀስ የፈለገ ግለሰብ ለቢቢሲ ኒውስ አፍጋን በተደጋጋሚ በሰላይነት እንወነጀላለን በሚል ወደ የትኛውም ቦታ ለመሄድ እንፈራለንም ብሏል። ግለሰቡ እንደሚለው ከሆነ እናንተ አፍጋኒስታኖች ሰላዮች ናችሁ፣ ለእስራኤል ትሰራላችሁ ወይንም በቤታችሁ ሰው አልባ አውሮፕላኖችን ትሰራላችሁ የሚል ውንጀላዎች ሁሌም ይቀርብባቸዋል። የአሜሪካ የውጭ ጉዳይ መስሪያ ቤት ከፍተኛ አማካሪ ሆነው ያገለገሉት ባርኔት ሮቢን ቴህራን ከእስራኤል ጋር ባደረገችው ጦርነት ለታየባት ድክመት የጦስ ዶሮ ትፈልጋለች ብለዋል። የኢራን መንግስት በደህንነት ተቋሙ ውድቀት በጣም አፍሯል። ይህ የሚያሳየው በኢራን የእስራኤል የስለላ ቡድን በጣም ዘልቆ መግባቱን ነው ብለዋል። ስለዚህ የሚወነጅሉት ሰው መፈለግ ነበረባቸው። ተቺዎችም የስለላ ውንጀላው መንግስት ህጋዊ ሰነድ የሌላቸውን አፍጋኒስታውያንም ለማስወጣት ላለው እቅድ ህጋዊ ሽፋን ለመስጠት ነው ይላሉ። ቢቢሲ የኢራን መንግስትን ለማነጋገር ቢሞክርም ምላሽ አላገኘም። ሐምሌ 18 የእስላማዊ ሪፐብሊክ የዜና አገልግሎት የአፍጋኒስታን ስደተኞችን መመለስ በሰላም፣ ሰብአዊ መብቶችን በማክበር ይህም ግብ በየትኛውም ደረጃ ባሉ ተፈጻሚ ነው ሲል ዘግቧል። በአፍጋኒስታውያንና በእስራኤል የደህንነት ተቋም መካከል ትብብር አለ የሚለው ክስ መሰማት የጀመረው የ12 ቀናቱ ጦርነት እንደጀመረ ነው። እንደ አውሮፓውያኑ አቆጣጠር ሰኔ 13 እስራኤል የኢራንን የኒውክለርና ወታደራዊ ተቋማትን ባጠቃችበት ቀን መንግስት ዜጎች ያልተለመዱ የተሽከርካሪ እንቅስቃሴ ካዩ፣ አጠራጣሪ እንቅስቃሴዎችን ከተመለከቱ የእስራኤል ወኪሎች መሳሪያ እያጓጓዙ ሊሆን ስለሚችል እንዲጠቁሙ ለህዝብ አስታውቋል። ብዙ ተከታዮች ያሏቸው የቴሌግራም ገጾች ከመንግስት ጋር ተመሳሳይ የሆነ ቃላትን በመጠቀም የማስጠንቀቂያ መልእክቶችን አስተላልፈዋል። በትልልቅ ከተሞች ውስጥ መኪና እያሽከረከሩ ብዙ ጊዜ አፍጋኒስታውያንን ለመግለጽ ጥቅም ላይ የሚውለውን አገላለጽ በመጠቀም ህዝቡ ከባዕድ ዜጎች እንዲጠነቀቅም ሲቀሰቅሱ ነበር። በማግስቱ ከእስራኤል ጥቃት ጋር ግንኙነት አላቸው የተባሉ ሰዎች አንዳንድ አፍጋናውያንን ጨምሮ መታሰራቸው ተዘገበ። ሰኔ 16 በዜና ማሰራጫዎች አፍጋኒስታውያን ድሮኖችን ይዘው በቁጥጥር ስር ዋሉ የሚሉ ቪዲዮዎች ተሰራጭተዋል። ይህ ተንቀሳቃሽ ምስል በሰፊው የተጋራ ቢሆንም ከተቀረጸ የቆየ መሆኑ ታውቋል። ሰነድ አልባ አፍጋኒስታውያን የታሰሩት ህጋዊ የሆነ ወረቀት ስለሌላቸው መሆኑንም አሳይቷል። እንደ አውሮፓውያን አቆጣጠር ሰኔ 18 አፍጋን ዊትነስ የተባለው ቡድን ከእስላማዊ አብዮት ዘብ ጓዶች ጋር ግንኙነት ባለው የቴሌግራም ገጽ ላይ በማሻድ ከተማ 18 አፍጋኒስታውያን ለእስራኤል ሰው አልባ አውሮፕላኖችን ሲሰሩ በቁጥጥር ስር መዋላቸውን የሚገልጽ መረጃ መጋራቱን ሪፖርት አድርጓል። በማግስቱም የግዛቲቱ የጸጥታ ምክትል ኃላፊ እስሩ ሰው አልባ አውሮፕላን ከመስራት ጋር ወይንም ከእስራኤል ጋር ትብብር ከማድረግ ጋር ምንም ግንኙነት የለውም ሲሉ መናገራቸውን ጠቅሷል።
የትግራይ ሰላምና ጸጥታ ቢሮ ታጣቂዎች ምላዛት በተባለው አካባቢ በሰፈረው የህዝባዊ ወያኔ ሓርነት ትግራይ ህወሓት ኃይል ላይ ጥቃት አድርሰዋል ሲል ከሰሰ። ቢሮው ሐሙስ ሐምሌ 24 2017 ዓ.ም አመሻሽ ላይ ባወጣው መግለጫ በአካባቢው በሚገኘው የትግራይ ታጣቂዎች ላይ በተፈጸመ ጥቃት አንድ አባል መሞቱንም አስታውቋል። ረቡዕ ሐምሌ 23 2017 ዓ.ም በተፈጠረው ግጭት የተገደለው የትግራይ ኃይሎች አባል አንዳይ ክንድያ የተባለ መሆኑንም ገልጿል። ትግራይ ክልል ከአፋር ጋር በሚዋሰንባቸው አካባቢዎች እንደሚንቀሳቀሱ የሚነገርላቸውና በተለምዶ ሀራ መሬት ወይንም ነጻ መሬት ተብሎ የሚጠሩት ታጣቂዎች ከትግራይ ኃይሎች ተነጥለው የወጡ ናቸው። እነዚህ ታጣቂዎች በዶክተር ደብረ ጽዮን ገብረ ሚካኤል የሚመራው የህወሓት ክንፍና ድርጅቱን የሚደግፉ የትግራይ ኃይሎች አዛዦች ከስልጣን ለማስወገድ ወደ አፋር ክልል ሄደው መደራጀታቸውን ይናገራሉ። በቅርቡ ራሳቸውን የትግራይ ሰላም ኃይል ብለው የሰየሙት እነዚህ ታጣቂዎች በደቡብ ምስራቅ በኩል ከትግራይ የጸጥታ ኃይሎች ጋር ግጭት ውስጥ ገብተውም ነበር። መግለጫው አክሎም በነጻ መሬት ስም እያሳሳቱ ያሉት ታጣቂዎች በውጭ ኃይሎች የገንዘብ ድጋፍ የሚደረግላቸውና በስምረት ፓርቲ እየተመሩ የትግራይ ተወላጆች እርስ በርስ እንዲጋጩ እያደረጉ ነው በማለትም ከሷል። ስምረት ፓርቲ በቀድሞው የትግራይ ጊዜያዊ አስተዳደር ፕሬዚዳንትና አሁን የጠቅላይ ሚኒስትሩ የምስራቅ አፍሪካ ጉዳዮች አማካሪ በሆኑት በአቶ ጌታቸው ረዳና በሌሎች የቀድሞ ህወሓት አባላት የተመሰረተ አዲስ የትግራይ ተቃዋሚ ፓርቲ ነው። ይህንን ተከትሎ አቶ ጌታቸው ረዳ ሌሊቱን በፌስቡክ ገጻቸው ላይ በሰጡት መልስ ቢሮው የትግራይን ህልውና አደጋ ላይ የሚጥል የወንጀል መረብ አካል ነው በማለት በገንዘብ ማጥፋት ወንጀል ከሷል። አቶ ጌታቸው በክልሉ ሰላምና ጸጥታ ቢሮ በእሳቸውና በአዲሱ ፓርቲያቸው ላይ የተሰነዘረውን ክስ በተመለከተ በሰጡት ምላሽ ስምረት ወታደርና ገንዘብ የለውም በማለት በግጭት ውስጥ እጁ እንደሌለበት አስተባብለዋል። የትግራይ ሰላምና ጸጥታ ቢሮ መግለጫ ላይ በአላማጣ ከተማ በዚህ ሳምንት በአንድ ቤተሰብ ላይ ለተፈጸመ ዘግናኝ ግድያ የፌዴራል መንግስት የጸጥታ ኃይሎች ተጠያቂ መሆናቸውንም አመላክቷል። ዛሬ በ300 ድሮንና በ8 ሚሳኤሎች ተደብድበናል ሲሉ ዘለንስኪ ተናገሩ። የዩክሬን ፕሬዚዳንት ዘለንስኪ ባስተላለፉት መልእክት ትላንት ሐሙስ ዕለት ሩሲያ በ300 ድሮንና በ8 ሚሳኤል ጥቃት እንደፈጸመችባቸው አስታውቀዋል። ሲናገሩም ሚሳኤሎቹ በቀጥታ ጥቃት ያደረሱት በመኖሪያ ሕንፃ ላይ ነው፣ የሞቱና የቆሰሉ ሰዎች አሉም ብለዋል። የዩክሬን ባለስልጣናት እንደገለጹት ደግሞ በዋና ከተማዋ ኪየቭ ላይ ብቻ በ27 ቦታዎች ጥቃት የተፈጸመ ሲሆን በዚህም ቢያንስ 8 ሰዎች ተገድለው 82 ሰዎች ቆስለዋል። ይህ ቁጥር ሊጨምር እንደሚችልም አስረድቷል። ሩሲያ ትላንት ይህንን ጥቃት መፈጸሟ የተሰማው የአሜሪካው ፕሬዚዳንት የመጨረሻ ማስጠንቀቂያ ከሰጡ ከቀናት በኋላ ነው። ፕሬዚዳንት ትራምፕ ይህንን ጦርነት እንዲቆም ለሩሲያ ሰጥተው የነበረው የ50 ቀናት ቀነ ገደብ ወደ 12 ቀን ማሳጠራቸውን ማስታወቃቸው ይታወሳል። በዚህ መሰረትም እስከ ኦገስት 8 ጦርነቱ የማይቆም ከሆነ በሩሲያ ላይ ጠንካራ የማዕቀብና የታሪፍ ቅጣት እንደሚጥሉ ማስጠንቀቃቸው አይዘነጋም። የዩክሬን አየር ኃይል በሰጠው መግለጫ ትላንት ሩሲያ 309 ድሮኖችንና 8 ኤስካንዳር ኬ ሚሳኤሎችን በመላክ ጥቃት መሰንዘሯን ገልጾ ከእነዚህ ውስጥ 288 ድሮኖችንና 3 ሚሳኤሎችን ማክሸፉን አስታውቋል። አምስቱ ሚሳኤሎችና 21ዱ ድሮኖች ግን ኢላማቸውን መምታታቸውን አስረድቷል። ከእንጦጦ ፓርክ የመብራት ገመዶችን የሰረቁ ግለሰቦች እስከ 23 ዓመት በሚደርስ እስራት ተቀጡ። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ልዩ ልዩ የወንጀል ጉዳዮች ችሎት ከእንጦጦ ፓርክ የመብራት ገመዶችን በመቁረጥ የስርቆት ወንጀል የፈጸሙ ግለሰቦች እስከ 23 ዓመት በሚደርስ ጽኑ እስራት እንዲቀጡ ወስኗል። ችሎቱ የግራ ቀኝ ማስረጃዎችን መርምሮ ተከሳሾቹን በተደራራቢ ክሶች ጥፋተኛ በማለት በየመዝገብ ደረጃቸው በጽኑ እስራት እንዲቀጡ ወስኗል። ተከሳሾቹ በአዲስ አበባ በተለያዩ ክፍለ ከተማዎች ነዋሪ የሆኑት መልካሙ ማቴዎስ፣ ቢንያም ካሳሁን፣ ደረጀ ተሰማ፣ ቶፊቅ አለሙ፣ አማኑኤል አቡ፣ አስመላሽ ትዕግስቱና በሌለበት ጉዳዩ የታየው አለሙ ተመስገን ናቸው። የፍትህ ሚኒስቴር የጠቅላይ አቃቤ ሕግ ዘርፍ የጉለሌ ቅርንጫፍ አቃቤ ሕግ ተከሳሾቹ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32 ንዑስ ቁጥር 1 ሀና የቴሌኮሙኒኬሽን የኤሌክትሪክ ኃይል አውታሮችን ለመጠበቅ የወጣውን አዋጅ ቁጥር 464/97 አንቀጽ 4 ስር የተመለከተውን ድንጋጌ መተላለፋቸውን ጠቅሶ ተደራራቢ ዝርዝር ክስ አቅርቦባቸዋል።
በዚህም ተከሳሾቹ በየደረጃው በተለያዩ ጊዜ በሌሊት እንጦጦ ፓርክ ግቢ ውስጥ ንብረትነቱ የአዲስ አበባ ከተማ አስተዳደር የሕዝብ መዝናኛ ፓርኮች ኮርፖሬሽን የሆነ ለመብራት አገልግሎት እንዲውሉ የተዘረጉ የኤሌክትሪክ ገመዶችን በተለያዩ ቀናት እየቆራረጡ በተሽከርካሪ በመጫን ሰርቀው በመውሰድ ሸጠው በመከፋፈል ተግባር ተሰማርተው እንደነበር በክሱ ተመላክቷል። በጥቅምት 4 ቀን 2016 ዓ.ም ደግሞ በጉለሌ ክፍለ ከተማ ወረዳ 7 ልዩ ቦታው እንጦጦ ሲኒማ ላይ በአራተኛ ተከሳሽ መሪነትና በአምስተኛ ተከሳሽ ደግሞ የኤሌክትሪክ ገመድ መቁረጫ የብረት መጋዝ በመያዝ ሶስተኛ ተከሳሽ በሚያሽከረክረው ኮድ 1 ላዳ ተሽከርካሪ ለእንጦጦ ፓርክ አገልግሎት እንዲውሉ የተዘረጋ የኤሌክትሪክ ገመድ ቆርጠው ሊወስዱ ሲሉ በጸጥታ አካላት የተያዙ በመሆናቸው በፈጸሙት በዋና ወንጀል አድራጊነት ተካፋይ በመሆን የኤሌክትሪክ አውታር ስርቆት ሙከራ ወንጀል ተከሷል። ከተከሳሾቹ መካከል መልካሙ ማቴዎስ የተባለ ተከሳሽ 7 ተደራራቢ ክስ የቀረበበት ሲሆን ቀሪዎቹ ደግሞ ከ2 እስከ 3 ተደራራቢ ክሶች ቀርቦባቸዋል። ፍርድ ቤቱ አቃቢ ሕግ ያቀረበውን የሰውና የሰነድ ማስረጃ መርምሮ ተከሳሾቹን እንዲከላከሉ ብይን የሰጠ ሲሆን ተከሳሾቹ የአቃቢ ሕግ ማስረጃን በተገቢው ማስተባበል ባለመቻላቸው የጥፋተኝነት ፍርድ ተላልፎባቸዋል። ከዚህም በኋላ ፍርድ ቤቱ የግራ ቀኝ የቅጣት አስተያየት መርምሮና ይዞ ወንጀሉ የተፈጸመው የአገር ሀብት በሆነው መሰረተ ልማት ላይ በቡድንና በስምምነት በሌሊት መሆኑን ማክበጃ በመያዝ አንደኛ ተከሳሽ መልካሙ ማቴዎስን ጥፋተኛ በተባለባቸው በ7 ክሶች ማለትም በእያንዳንዱ መዝገብ 3ና 5 ዓመት ቅጣት በአጠቃላይ በድምሩ 23 ዓመት ጽኑ እስራት እንዲቀጣ ወስኗል። ቀሪ ተከሳሾች ደግሞ በየደረጃው ጥፋተኛ በተባሉባቸው ተደራራቢ መዝገቦች በእያንዳንዱ መዝገብ ሲደመር ከ9 እስከ 6 ዓመት በሚደርሱ ጽኑ እስራት እንዲቀጡ ተወስኖባቸዋል። ውድ የኤችጂኤን ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃዎች እኚህን ይመስላሉ። በየዕለቱ ትኩስ መረጃዎችን ለማግኘት like፣ share፣ subscribe በማድረግ ተወዳጁን አብራችሁን ስለነበራችሁ እናመሰግናለን።